አቶ አሳምነው ኪዳኔ የ84 ዓመት ሽማግሌ ናቸው። ጉልበትና ትንሽ ገንዘብ እያላቸው በ1964 ዓ.ም. የሰሯትን ቤታቸውን እያደሱ ይኖሩ ነበር። አሁን ግን ጉልበትም ገንዘብም ስለሌለ ቤታቸውም እንደሳቸው ደክማለች። በተለይ ደግሞ ክረምት ሲሆን ችግር ይሆንባቸዋል።
በርሜል እየደቀን ላስቲክ እየደቀን ነው። ሌሊት ሶስት አራቴ ሳላፈስ አላድርም።
በዘመመች ቤት የሚኖሩት አቶ አሳምነው ጤና ማጣትም ሌላው የእሳቸው ችግር ነው።
በቃ ነርብ አሉኝ፣ ሪህ አሉኝ፣ ግፊት አሉኝ። በቃ ይኸው አሳስሮ ቁጭ አድርጎኛል ቤት። እሱ ነው በቃ አሁን ችዬ የማልሄደው ለዚህ ነው። ደግሞ ትንሽ ሄጄ ስመለስ ይሻለኛል።
ዛሬ የውጭ ጉዳይ ሚኒስቴር በጉለሌ ክፍለ ከተማ ወረዳ 2 ሐምሌ 19 አካባቢ ያስጀመረው የቤት እድሳት አቶ አሳምነውንና መሰል 12 አቅመ ደካሞችን ተጠቃሚ የሚያደርግ ነው።
ዛሬማ መፈጠር ነው። ከዛ ከሞት የመጣሁትን ያህል ነው የቆጠርኩት።
ደስታዬማ ወሰን የለውም፣ ወሰን የለውም። ይህን ማስታወሳችሁን ትልቅ ነገር ነው። እግዚአብሔር ይመስገን፣ እግዚአብሔር የተመሰገነ ይሁን።
የቤት እድሳቱን ያስጀመሩት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የዜጎችን ኑሮ ለማሻሻል የተለያዩ ጥረቶች እየተደረጉ ነው ብለዋል።
በአሁኑ ሰዓት የአቅመ ደካሞቹን የዜጎችን የኑሮ ሁኔታ ለማሻሻል የተለያዩ እንቅስቃሴዎች እየተደረጉ ነው። ከምንም በላይ ለዜጎች ያው መጠለያ አንድ ቁልፍ የህይወት መሰረት ነው። እንደ ሀገር በተያዘው ፕሮግራም እና እዚህ አዲስ አበባ ከተማ አስተዳደርን በስፋት እየተሰራ ባለው የአቅመ ደካሞቹን ቤት የመጠገን ለኑሮ ምቹ የማድረግ ፕሮግራም መሰረት የእኛ መስሪያ ቤት ከአጋር ተቋማት ጋር በመተባበር ራሳችን የአቅመ ደካሞቹን ቤት ለማደስና ምቹ ለማድረግ አቅደናል።
የዜጎችን ሰላም ማስጠበቅና ኑሮ ማሻሻል ለምናስበው ለውጥ ወሳኝ በመሆኑ መንግስት የዜጎችን ሰላም ለማስጠበቅና የኑሮ ሁኔታን ለማሻሻል ይሰራል ብለዋል።
ከምንም በላይ የዜጎች ደህንነትና ሰላም ቅድሚያ ይሰጠዋል። በዚህ ዙሪያ ብዙ ፈተናዎችና ብዙ ጉዳቶች እየደረሱ ነው። ያንን ለመሻገርና መሰረታዊ መፍትሄ ለማምጣት በመንግስት ደረጃ አሁን ከፍተኛ እንቅስቃሴና ስራ እየሰራ ነው በተለያዩ አካባቢዎች። ሁለተኛው ደግሞ ከኑሮ ውድነት ጋር የተያያዘውን ችግር መፍታት ያስፈልጋል። የጓሮ ልማት ሁሉንም የመፍትሄ ሀሳቦች ተግባራዊ ለማድረግ መንግስት ከፍተኛ ርብርብ እያደረገ ነው። ሶስተኛው ደግሞ ያው መጠለያንም አቅም በፈቀደ ማሻሻል ምቹ ማድረግ ነው ማለት ነው። እውነትም ደግሞ ብዙ ድጋፍ የሚያስፈልጋቸው ደካማ ቤት ነው። ይህንን ማደስ ለኑሮ ምቹ ማድረግ ለምናስበው ለውጥ አንድ ትልቅ በረከትና ውጤት ነው። ያንን እየተደጋገፍን መስራት ያስፈልጋል ማለት ነው እና እንደ ባህል እንደ ኃላፊነት በየደረጃው እንዲህ አይነት ስራ ተጠናክሮ መቀጠል አለበት።